ተደጋጋሚ ግጭት ውስጥ የሚገቡ አይነት ሰዎች ናቸው። ለምን ስትል ቋሚ ባህሪ የላቸው፣ የተወዛገቡ ስለሆኑ፣ የተለያየ አይነት character ስለሚያሳዩ አብረው ካለው ሰው ጋር ተስማምተው መቀጠል አይችሉም። እና ደግሞ በዋነኛነት ለ cheating ም ተጋላጭ የሆኑት፣ ጤናማ ላልሆነ የፍቅር ግንኙነትም ተጋላጭ የሆኑት በብዛት ይላል እነዚህ attachment ላይ ያሉ ሰዎች ናቸው። ለምን ስትል ለራሳቸው ያለው አመለካከት የወረደ ስለሆነ፣ በጊዜ ሂደት በ abusive environment ስላደጉ ለራሳቸው ያለው አመለካከት ያነሰ ስለሆነ ይሄ tolerate የማድረግ ነገር አለ። ገብቶሃል? Red flag ን፣ ችግርን የማሳለፍ ነገር አለ። Abusive environment ስለሚያድጉ በብዛት ያንን ችግር የማለፍ ነገራቸው አሁንም abusive የሆነ the same የመጡበትን ህይወት የሚመስል ሰው የመምረጥ፣ እንደነሱ careless የሆነ ሰው የመፈለግ፣ እንደነሱ ቦታ ማይሰጣቸውን ሰው መፈለግ ነገር፣ እንደነሱ የሚያስጨንቃቸውን ያንን ስሜት feel ለማድረግ ሲል እንደዚህ አይነት ነገሮች የመውደቅ chance አላቸው። በብዛት addiction ውስጥ የመግባት chance አላቸው። You see, unnecessary ልክ ያልሆነ relationship ውስጥ multiple ብዙ አይነት ሰዎች ጋር በአንዴ የመሆን ችግር አለባቸው። ምክንያቱም በቃ የ confidence ኣቸውን፣ self worth ኣቸውን ከብዙ ሰው ጋር በመሆን የሚተኩት ስለሚመስላቸው፣ አየህ፣ ከብዙ ሰው ጋር በመሆን የሆነ sense of self worth ወይም ለራሴ ያለኝ አመለካከት ጥሩ እንዲመስላቸው ያደርጋል። ብዙ የሚፈልገኝ አለ ብላ ስታስብ ሴት ልጅ አላ ለራሷ ያላት አመለካከት አሪፍ የሚሆን እንዲሆንላት ወይም ብዙ ሴትን ማግኘት ስለቻለ ለራሱ ያለው አመለካከት ጥሩ የሆነ እንዲመስለው የሚጥር ማለት ያን cover ለማድረግ so እዚህ dynamics ውስጥም መከራውን የሚያይ ማለት ነው። እና እንዳልኩት ለ depression፣ ለ anxiety፣ borderline disorder ሊጋለጡ ይችላሉ። በቃ stable አይደለም emotion ኣቸው፣ confused ናቸው፣ የሚፈልጉትን አያውቁም፣ እርግት ያለ ልብ የላቸውም፣ ሰላማዊ relation መመስረት ይቸገራሉ። So ከአንዱ አንዱ አንዱ በመዝለል ወይም addiction ውስጥ ራስን በማደንዘዝ፣ ሱስ ውስጥ በመግባት፣ የሆነ ብቻ ራሳቸውን numb በማድረግ ውስጥ ለመኖር ይጥራሉ ነው። You see አላ የቱም ጋር ተረጋግቶ መቀመጥ ይቸገራሉ፣ የመጡበት environment አስቸጋሪ ስለሆነ። ታዲያ ይሄን አይነት ባህሪ ወይም attachment፣ sorry፣ ባህሪ ሳይሆን attachment build የሚያደርጉ ሰዎች ከየት አይነት environment ውስጥ ቢመጡ ነው ታዲያ፣ ምን አይነት አስተዳደግ ውስጥ ቢያድጉ ነው፣ ምን አይነት past relationship ውስጥ ቢያልፉ ነው እንደዚህ አይነት ነገር የሚመጣባቸው ተብሎ ሲታሰብ እንግዲህ እንደ ሀሳብ የሚቀመጡ ወይም ደግሞ ጥናቱን ያጠኑ ሰዎች የሚጽፉት በመጀመሪያው traumatic የሆነ experience ያሳልፉ ማለት። Traumatic experience ማለት በሁለት አይነት መንገድ ማለት፣ የመጀመሪያው ያሳደጋቸው ቤተሰብ ሊሆን ይችላል፣ nanny ሊሆን ይችላል፣ ዘመድ በጣም abusive environment ውስጥ ሲያድጉ፣ ገብቷል፣ እየተቀጠቀጡ፣ እየተደበደቡ፣ እየተሰደቡ፣ እየተረገሙ፣ የበታች እንደሆኑ፣ እንደማይረቡ፣ ፍቅርን ሲፈልጉ መልሱ ዱላ እየሆነባቸው፣ ገብቷል አይደለም፣ attention ሲፈልጉ መልሱ ስድብ ምናምን እየሆነባቸው በጣም abusive environment ውስጥ ሲያድጉ build የሚያደርጉት ማንነት ነው። ሁለተኛው ደግሞ secure የሆነ attachment፣ በቃ ሰላማዊ attachment ይዘው ይመጡና ከቤተሰቦቻቸው ከእንደዚህ አይነት ሰው ጋር ፍቅር ይጀምራሉ። ገብቷል። እንደዚህ አይነት ባህሪ የለ አይደለም፣ abuse የሚያረጋት፣ የሚሰድባት፣ በበታች የሚያረጋት ብዙ አይነት ወይም ደግሞ abuse የምታደረገው፣ የምትሰድበው፣ የበታች የምታደረገው፣ ክብር የምታሳጣው፣ ፍቅር ሲፈልግ ብዙ ነገር ውስጥ የምትከተው አይነት past ውስጥ ያለፉ ማለት traumatic ይሆናል። ገብቷል። Trauma ያለበት experience ሲያሳልፉ በብዛት ፍቅርን ይፈልጋሉ፣ ግን ፍራቻ ስላለባቸው avoid ለማድረግ ይሞክራሉ ማለት ያንን pain ለመቋቋም ሲሉ ወይም ደግሞ cope ለማድረግ coping mechanism አለ አይደለም፣ ለማለፍ ያን ህይወት ስትል የምትገነባው ነገር አለ አይደለም፣ ጊዜ እስኪያልፍ ቻል ለምታደርገው ነገር ያ መቻል ከሰዎች ጋር relationship የመገንባት እንትንህን ያሳጣል። የመጀመሪያው traumatic የሆነ experience ውስጥ ያለፉ ሰዎች ናቸው። ሁለተኛው ደግሞ inconsistent care ያለበት፣ በተለይ ሱሰኛ family ሲኖር ወይም አለ አይደለም unstable የሆነ መጠጥ ጠጪ ቤተሰብ ምናምን አለ አይደለም፣ በቃ ሰላም ነው ስትል የሚጠልዝ emotionally unpredicted የሆነ family ወይም environment ውስጥ ስታድግ ማለት ነው። ገብቷል። ለምሳሌ ሱስ ያለባቸው የመጠጥ ምናምን በቃ የሆነ unpredictable ባህሪ ያለው ሰው አላለም። ሰላም ነው ስትል ብጥብጥ፣ ብጥብጥ ነው ስትል ሰላም፣ ፍቅር ነው ስትል ዱላ፣ ዱላ ነው ስትል ጥለዛ፣ እንደዚህ አይነት ህይወት ውስጥ የሚያልፉ ሰዎችን በቤተሰቦቻቸው አሁን abusive ም ጋር directly ከመጀመሪያም ጋር ይገናኛል። እንደዚህ አይነት environment ውስጥም